አንቺ በፍቅር ግንኙነት ወይም በትዳር ውስጥ በጣም የሚማግጠው ሴቶች ናቸው ወይስ ወንዶች ናቸው?
ሴት or ወንድ ማለት ይቸገራሉ። ሁለቱም እኩል በሚል እያዘልኝ።
እሺ ውድ ቤተሰቦቼ፣ እናንተስ በትዳር ወይም በፍቅር ግንኙነት ውስጥ በጣም የሚሄዱት ወይም በጣም የሚሰርቁት ወንዶች ናቸው ወይስ ሴቶች ናቸው? ተወያዩበት፣ comment አድርጉ። እኔ ይሄ ጥናት ራሱ መልስ ይሰጣል። ስለዚህ ወደ ጥናቱ።
በትዳር ላይ ከሴቶችና ከወንዶች የበለጠ የሚማግጠው ማን ይመስላችኋል? ፔሩ ውስጥ አንድ የሴቶች ቡድን አለና ለ20 ዓመታት ያህል የሚማግጡ ሰዎችን እያደነ የሚያሳይ ነው። እነዚህ የምትመለከቷቸው ሴቶች ናቸው። በጣም የተደራጀ ቡድን ሲሆን በዚህ በ20 ዓመት ቆይታቸው ባደረጉት ጥናት መሰረት 70% ማግጠው የሚገኙት ሴቶች ሲሆኑ 30% ወንዶች ናቸው ብሏል። በአብዛኞቹ እንግዲህ የሚማግጡበትን ሂደት በተለያዩ የቴክኖሎጂ መሳሪያዎች ባለፉት 20 ዓመታት በመጠቀም መያዛቸውን ያሳወቁት። እዚህ ጋር ያለውን የ plus ምልክት በመጫን ቶልቶላ።
እናንተስ በዚህ ላይ ምን አስተያየት አላችሁ? ዛሬ የምናወራው እንግዲህ ሰዎች ለምንድን ነው cheat የሚያደርጉት? Like cheat ስ አድርገው የሚያገኙት satisfaction ምንድን ነው? ከአውለት ጋር እንወያይበታለን። ሰዎች ለምንድን ነው cheat የሚያደርጉት? አውለት?
I think እጃቸው ላይ ካለው ውጪ በሚሄዱበት ጊዜ የተሻለ ነገር የሚያገኙ ስለሚመስላቸው ለዛ ነው። በሁለት መንገድ ስናየው አንደኛ ድንግል ሴት በመፈለግ ነው። ሁለተኛ ደግሞ በደንብ ተግባሩ ላይ ጎበዝ ናት ብለው የሚያስቧትን አይነት ሴት ለማግኘት ነው ማለት ነው። So የትኛውም ሴት መጀመሪያ ድንግልናዋን የወሰደን ወንድ ስለማትረሳ ያንን መታወስ ይፈልጉታል። ሴቷ ፈለገችም አልፈለገችም በሁለት አይነት መንገድ ታስታውሰዋለች። ወዳው ከሆነ ከወደደችው ሰው ጋር ያደረገችው የመጀመሪያ ግንኙነቷ ስለሚሆን ታስታውሰዋለች። ሳትፈልግ የተደረገ ሁኔታ ከሆነ ደግሞ ያንን ሰው በጥላቻ ታስታውስበታለች።
ወንዱ አይምሮዋ ስለመታወስ እንጂ ምንም የተለየ ነገር ፈልጎ አይደለም cheat የሚያደርገው ማለት ነው።
ምንም በቃ ትውስታ ሆኖ መቅረት ስለሚፈልግ፣ ሁሌም ያቺ ሴት እንድታነሳውና እንድታስበው ስለሚፈልግ እንጂ ሌላ ነገር target አድርጎ ወይም ይቺ ሴት እኮ እስከ ዛሬ ድረስ ንጽህናዋን ጠብቃ ቆይታለች፣ ጎበዝ ናት፣ ክብር ያላት ሴት ናት የሚለውን target አድርጎ አይደለም የቀረቧት። እንደዚህ አይነት target የሚያደርግ ሰው ቢሆን ደግሞ ያንን ነገር በዛ መልኩ አያደርገውም ነበር። የእሱ target መታወሱ ላይ ነው። በቃ በሴቶች ህይወት ውስጥ የጀግንነት መንፈስን የሚያገኘው በዛ ሁኔታ ስለሚመስለው ነው።
ጀግና ነኝ ወንዶች ታዲያ በዚህ ሁኔታ ሞኝ ናቸው ሊባሉ ይችላሉ።
አዎ፣ እንደዛ ነው። አልተረዱትም እንጂ የሞኝነት ተግባር ነው እየፈጸሙ ያሉት።
የምንገኝበት ቦታ ሩጅ ካፌ ነው። ይህንን ቦታ የፈቀዱልንን ባለቤቶቹ እናመሰግናለን። ቦሌ ከዴሽ ገዳ ጀርባ ታገኙታላችሁ። ብዙ ጊዜ ወንዶች እንደ cheat እንዳያደርጉ ሴቶች ምን ማድረግ አለባቸው ብለሽ ትመክሪያቸዋለሽ?
እንዴት መሰለ፣ ቤት ውስጥ የሚኖረው አቀባበል፣ ወንዶች በባህሪያቸው ሴቶች እንዲሆኑላቸው የሚፈልጉት ነገር አለ አይደለም? እሱን በዛ መልኩ ሴቶች ቢቀርቡ ከቤት አያያዝ፣ ከፍቅር አሰጣጥ፣ ከልጅ አስተዳደግ እንዲሁም ደግሞ ራሳቸውን ወንዶቹ ፊት express የሚያደርጉበት መንገድ እሱ ወንዶቹ ቤታቸው ላይ እንዲቆዩ ያደርጋቸዋል ማለት ነው። ወንዶች በባህሪያቸው ይሰለቻሉ። ገብቶሃል? ስለዚህ አዲስ ነገር ፍለጋ ይወጣሉ። አዲስ አለባበስ፣ አዲስ style፣ አዲስ ያወራር ዘይቤ፣ አዲስ ሴት፣ እነዚህን ነገሮች ውጭ እናገኛለን ብለው ስለሚያስቡ ይወጣሉ። ስለዚህ በተቻለ መጠን የባሏን ፍላጎት አውቃ ሴቷ ራሷን ለባሏ እሱ በሚወደው መንገድ ብትቀርበው የተሻለ ነው ማለት ነው።
Nice። ይሄ አሁን በጣም ያሳመነኝ ሀሳብ ነው። ክቡራትና ክቡራን፣ እናንተም እንደምታምኑበት እርግጠኛ ነኝ። አንድ ሴት የባሏን ፍላጎት ማወቅና መረዳት ከቻለች ከእሷ ውጭ የትም ሊሄድ አይችልም። ምን ማለት ነው? Like እሱ አዲስ ነገር ካማረው አዲስ ነገርን ማሳየት፣ ለምሳሌ ሁሌ በአንድ ልብስ ቤት ውስጥ መጠበቅ የለብሽም፣ ጽድት ማለት አለብሽ ምናምን እና ራስሽን like ሁሌ እንደ ወጣት መንከባከብ አለብሽ። ብዙ ጊዜ ሴቶች ተስፋ የሚቆርጡት ደግሞ ሀውለት ከወለዱ ምናምን በኋላ በቃ ከዚህ በኋላ ማን ይፈልገኛል፣ እኔ እኮ አበቃልኝ ምናምን የሚል mentality አላቸው እና እሱም cheat እንደሚያደርግባቸው ምናምን ተስፋ ቆርጠውላ የሚቀመጡ ሴቶች ብዙ ጊዜ ገጥመውኛልና ይሄ ነገር የሳይኮሎጂ ወይም የስነ ልቦና ችግር ነው ወይስ የሴቶች የአስተሳሰብ ድክመት ልንለው እንችላለን?
ይሄ መሰለ ሴቶች ሁሌም ከወለዱ በኋላ የሚያስተናግዱት የ depression መንገዶች አሉ ማለት ነው። ከወለዱ በኋላ የትኛዋም እናት feel የምታደርጋቸው ነገሮች አሉ። ይህንን ደግሞ ባልየው መረዳት አለበት። በሷ የአመለካከት ችግር የመጣ ሳይሆን በመውለዷ ሆርሞኗ በመቀያየሩ የመጣ ችግር እንጂ ባላት የስነ ልቦና ድክመት ወይም ደግሞ ያንን ስለማትፈልገው አይደለም። ሴት ልጅ እንኳን ከወለደች በኋላ 9 ወር አርግዛ ምጥን የሚያክል ነገር አሳልፋ ከባሏ ውጭ ደግሞ ልጆቿን የምትንከባከብበት ጊዜ ላይ focus አድርጋ ይቅርና ግድ በወር ውስጥ በምታከናውናቸው ወርሃዊ ግዳጇ ላይ በወር አበባ ጊዜ እንኳን ሆርሞኗ ሲቀያየር ፍቅረኞች ምን ያህል complain እንደሚያደርጉ ይታወቃል። በዛ ጊዜ ሆርሞኗ ከተቀየረ ስትወልድ ደግሞ ከፍተኛ የሆነ የሆርሞን መቀያየር ያጋጥማታል ማለት ነው። ስለዚህ ሚስቶቻችሁ የአስተሳሰብ ድክመት ስላለባቸው ወይም ደግሞ ለእናንተ እናንተ እንደምፈልጉት አይነት ሚስቱ ነው መቅረብ ችግር ሆኖባቸው ሳይሆን ከወለዱ በኋላ በሚያጋጥማቸው የሆርሞን መለዋወጥ ስለሆነ ባሎች ይህንን መረዳትና የራሳቸውን ስሜት ብቻ ሳይሆን ማዳመጥ ያለባቸው ሚስቶቻችን እንዴት ናቸው የሚለውን ነገር ለሚስቶቻቸውም ለራሳቸውም ለልጆቻቸውም ሲለው ቆም ብለው ማሰብ ይኖርባቸዋል። ከፍ እያለ ከሄደ ደግሞ እንደ ጥሩ አስተሳሰብ እንዳለው ሰው፣ ችግርን እንደሚረዳ ሰው የቤተሰብ እገዛም ሆነ የሕክምና ባለሙያ እገዛ እንዲያገኙ መርዳት እንጂ ያለባችሁ በደፈናው በመርዳትና አጣን የምትሉትን ነገር ውጭ ላይ በመፈለግ ጊዜያችሁን እንዲሁም ደግሞ ህይወታችሁን አታባክኑ። ሁሌም አዲስ ነገር እንፈልጋለን or የተሻለች ሴት እንፈልጋለን ብላችሁ ስትወጡ እጃችሁ ላይ ያለውን እንቁ እያጣችሁ ነው የምትሄዱት። እመኑኝ፣ ምንም ቢፈጠር ሚስታችሁ ምንም ደካማ ብትሆን ውጭ ካለችው የበለጠ እጃችሁ ላይ ያለችው ሚስታችሁ የበለጠች መሆኗን መገንዘብ መቻል አለባችሁ ማለት ነው። ሁሉም ነገር ደግሞ በጊዜ ሂደት የሚመጣ ስለሆነ ችግርን ቆም ብሎ በማውራትና ሁኔታውን በመረዳት መፍታት ስለሚቻል የተሻለ አገኛለሁ ብሎ መውጣቱ እንድትባክኑ እንጂ የምትፈልጉትን እንድታገኙ ስለማያደርጋችሁ focus ማድረግ ያለባችሁ ቤታችሁና ሚስታችሁ ላይ ነው ማለት ነው።
በጣም አሪፍ። ወንዶች እንግዲህ ሁሌም ቢሆን ሚስቶቻችሁን ተንከባከቡ። ወለደች ብላችሁ፣ ራሷን ጣለች ብላችሁ ከመሸሽ ይልቅ ወይም ደግሞ ውጭ ከሚያምራችሁ ይልቅ ባሎች፣ ባል የሆናችሁ ሰዎች፣ ስለዚህ ሚስታችሁን focus አድርጋችሁ ራሷን እንድትጠብቅ፣ ራሷን እንድትንከባከብ treat በማድረግ መልሶ ወደ ድሮ አቋሟ ማምጣት ይቻላል እንጂ like እሷ ራሷን ጣለች ብለን ውጭ ውጭ ካልን ነገ ስናጣት እንጎዳለን ወይም ይገባናል ማለት ነው። እሺ ሴቶችስ ለምንድን ነው ወንዶች ላይ cheat የሚያደርጉት ወይም የሚማግጡት? ምንድን ነው የተለየ ነገር ያለው? አሁን ካለው ፍቅረኛቸው ወይም ባለቤታቸው ውጪ የሚያገኙት የተለየ ነገር ምን አለ? ወይም ከባላቸው ድክመት ነው? ከነሱ የሴሰኝነት ችግር ምን ሊባል ይችላል?
ሴት ልጅ በባህሪዋ sensitive ናት። በትንሽ ነገሮች ራሷን አሳልፋ ትሰጣለች። እንደውም እንዳባባሉ የሴት ልጅ ልቧ ጆሮዋ ነው። ስለዚህ በዙሪያው ያሉ ነገሮችን እውነት አድርጋ ስለምትቀበል አንዱ ልትማግጥ ትችላለች። ሁለተኛው ነገር ደግሞ ምንድን ነው?
በምትሰማው ነገር
ናው ትታልላለች በዛ ማለት ነው። ሁለተኛው ነገር ደግሞ ከሆነ ጊዜ በኋላ ራሷን compare ማድረግ ትጀምራለች፣ ማነጻጸር ትጀምራለች። የእኔ ባል ከሌሎቹ ባል እንዴት ነው፣ እኔስ ያለኝ ነገር ምንድን ነው የሚለውን ነገር እያነጻጸረች ትመጣለች። እና ስለዚህ ይሄኛው ሰው እኮ ለእኔ የሚገባ አይደለም፣ የተሻለ ሰው ማግኘት እችላለሁ ስለምትል ያንን ፍለጋ ትወጣለች። ምክንያቱም ጓደኞቿን ስታይ ሁሌ አለባበሳቸው አዲስ ነው። ጓደኞቿን ስታይ መኪና ይይዛሉ፣ ጓደኞቿ የሚኖርበት ቤት አለ። ስለዚህ እኔ ሰው እኮ ሲመክረኝ እምቢ ብዬ እንጂ እዚህ ሰው ላይ የወደኩት እኔም እንደ ጓደኞቼ ሀብታም ከሱ የተሻለ ሰው ማግባት እችላለሁ ብለው ስለሚያስቡ ያንን ሰው ፍለጋ ይወጣሉ ማለት ነው።
ሴቶች እየሰማችሁ ነው። በዚህ ሀሳብ ተስማማላችሁ? Comment አድርጉ። Subscribe ማድረግ እንዳይረሳ። እንዲሁም የደውል ምልክቷን ተጫኑ። ሀውለት የራሷን የዩቲዩብ account ከፍታለች። እሱንም እዚህ ከ title ኡ ስር የማስቀምጥላችሁ የእሷ ትክክለኛ account ነው። ሴቶች ብዙ ጊዜ ትክክል ነሽ፣ ጎረቤታቸውን የማየት፣ ጓደኞቻቸውን የማየት፣ በዙሪያቸው ያሉትን ሰዎች የማየት ችግር አለባቸው። የማየት ችግር in a sense ይሄ እሷን ያት እሷን እነከሌን ያቸው እኔ እስከ መቼ ነው እንደዚህ የሚሉ ንጭንጮች አሉ ሴቶች ጋር ነው።
ይሄ like የሆነ ነገር ሲያዩ የመጓጓት፣ እንደ ህፃን ልጅ አለ አይደለ? ብልጭልጭ ነገር የመሸወድ ባህሪ፣ በቃ naturally ሴቶች በዚህ ነገር ችግር አለባቸው። እና እንዳልሽው ጓደኛዋ መኪና ስትይዝ፣ አዲስ ቀሚስ ስትለብስ፣ አዲስ ጫማ፣ ሽቶ ምን ስትቀባ እሷም እኔ እኮ እዚህ ልጅ ይሄን ሰውዬ ባላገባ እንደዚህ ይሆን ነበር የሚል ጸጸት ውስጥ የመግባት ችግሮች አሉና የሴት ልጅ ልብ እንደ አንድ ቂቤ ማንኪያ ነው። ትንሽ እሳት ሲነካው ይቀልጣል የሚባል አባባል አቅ ነበርና እሳቱ ምንድነው? የወንድ ልጅ ንግግር ነው። በጆሮአቸው የሚገባው ነገር ልባቸውን ያቀልጠዋል፣ የሚሰሙት ነገር። እና romantic የሆኑ ወሬዎችን ሲያወራ ትቀልጣለች ሴት ልጅ ማለት ነው። እና የዛኔ like still እስካሁን እስከዚች እስከ ይሄ የዚህኛውን ልጅ ወሬ እስከምትሰማበት ቀን ድረስ ደህና የሆነው ልቧ ልክ እሱን ስትሰማ ፍርስርስርስ ብሎ ያን የኋላውን የመርሳትና አሁን በተገኘው ነገር የመሄድ፣ በዛ ነገር የመንሳፈፍ ችግር አለና ሴቶች ለምንድን ነው ብልጭልጭ ነገር የምትወዱት? ይሄንን እስኪ አውለት እስኪ መልሽልኝ።
ሴት ልጅ ምቾት ትወዳለች። ገብቶሃል?
ምቾት ስለምትወድ ታዲያ እኔ ችግር እየጠበሰኝ እሷን ምቾቱ ስለመክተት እንዴ አውለተይ እንጂ። እሺ ቀጥይ። ምቾት ስለምትወድ ታዲያ ምን በጣም ከባድ ነው።
ወንዶች እኮ ብልህ መሆን ያለባቸው እንደዛ ነው። ሴት ልጅ ከስጦታ ባሻገር፣ ከብልጭልጭ ባሻገር ምቾት የሚሰጣት ምንድን ነው የሚለውን ነገር ማወቅ መቻል አለባቸው። ለሴት ልጅ ከምቾቷ
ንገሪን። እሺ አንቺ አውለትዬ፣ እኔ አሁን ሴት ልጅ ምቾት የሚሰጣት ምንድን ነው? ንገሪን እስኪ። እውነት አንዳንዴ ምን አለ መሰለሽ፣ like አለማወቃችንም ነው አይደለ እንደዚህ የሚያደርገን፣ cheat እንድናደርግ እንድንማግጥ ምክንያት የሚሆነን የእውቀት ማነስም ነው። የሴት ልጅን ሳይኮሎጂ የሚያውቅ ወንድ ልጅ የእሷን ሳይኮሎጂ በልቶ እያፈቀረችው እንድትኖር ማድረግ ይችላል። እስኪ ንገሪን፣ የሴት ልጅ ባህሪ ምንድን ነው ወንዶች ያልገባቸው?
የሴት ልጅ ከስጦታ ባሻገር ምቾት የሚሰጣት ነገር እሱ ዘንድ ነፃነቷን የሚጠብቅላት ወንድ ነው። ገብቶሃል?
ነፃነቷን
ሴት ልጅ ነፃነቷን በጣም ትወዳለች። ስታገኘው የምትቀልጥበት፣ ስታገኘው ሳትፈራ ችግሯን የምትነግረው፣ ስታገኘው እንዲህ የምትለው፣ የምትፈልገውን ነገር ከፍ ባለ ደረጃ እንኳን ባይሆን በትንሽ level እንድታደርግ ነፃነቷን የሚሰጣት ወንድ ከሆነ እሱ ጋር የምትቆይበት ጊዜ ረጅም ይሆናል ማለት ነው።
ለምንድን ነው ቀኝ ማውራት ስትችሉ ግራ የምታወሩት?
መሰለ ሴት ልጅ በባህሪዋ በዝምታዋ ውስጥ የሚረዳት ወንድ ትፈልጋለች። ዝምታዋን፣ ስሜቷን፣ እንቅስቃሴዋን እንዲያነቡላት፣ እንዲረዷት ትፈልጋለች። ገብቶሃል? በቀጥታ አትነግርህም፣ በተዘዋዋሪ ግን ምልክት ትሰጣለች። ስለዚህ ይሄንን ቀስ በቀስ ነው እንጂ በአንዴ ስለማቀየር የምሰጥህን ምልክቶች ምን እንደሆኑ ግዴታ መረዳት አለብህ። ያለህ አማራጭ
ማይረዱ ወንዶች ይበላሉ ነው። እኔ አሁን ስለገባኝ ነው፣ የተወሰነ ነገር ስለገባኝ ነው የምነግርሽ ለአንቺ ሀሳቡን ያነሳሁትና ግን ይሄ የማይረዱ ወንዶች በአንድ በቃ እቺ በቃ ባህሪዋ አስቸገረኝ ይላል። እሷ እኮ ባህሪዋ ሳይሆን ላይ naturally እንዲህ ናቸው ሴቶች። እኔ I don't know፣ በቃ ቀጥታ አይናገሩም። አንተ ራስህ እንድታነባት ትፈልጋለች ሴት ልጅና ይሄ ሚስጥር ለምንድን ነው የምታረጉት? ህይወት ቀላል ነው፣ easy ለምን አታረጉትም?
ምን አይነት እምነት አለ መሰለህ፣ እኔ የምፈልገውን ሁሉ ከገለጽኩለት ወንዱ ዝቅ አድርጎ ያየኛል። ሁሉንም ነገር ከኔ የሚወጣ ከሆነ፣ ከሱ የማይመጣ ከሆነ በሌላ መልኩ ይረዳኛል ብለው ስለሚያስቡ የሚያደርጉት ነገር ቀጥታ ስሜታቸውን መግለጽ ሳይሆን ወንዱ ስሜታቸውን እንዲረዳቸው ምልክት እየሰጡ መሄድ ነው የሚያደርጉት ማለት ነው። ምክንያቱም ከሱ ከመጣ ነገ ቢጣሉ or የሆነ ነገር ቢፈጠር አንተ ነበርክ እንጂ እንዲህ ያልከኝ፣ እኔ እኮ እንዲህ አላልኩም የምትልበት ሁኔታ
ነገን እያሰቡ ማለት ነው። ብዙ ጊዜ ፍቺ ይበዛል ኢትዮጵያ ውስጥ። በፍርድ ቤት ደረጃ ከተፋቱት ውጪ ፍርድ ቤት ሳያውቀው የተፋቱት በጣም ቁጥሩ ይበልጣል ነው የሚባለው ጥናት ላይ ማለት ነው። እና የፍቺው ችግር ምንድን ነው ተብሎ ሲጠና ግን የግንኙነት ችግር ነው። ግንኙነት ደግሞ ብዙ ጊዜ ግልጽ አናወራም እኛ ኢትዮጵያውያን ስለሆነ፣ በጣም በ shame ማለት ይሄ ማህበረሰባችን ነውር ነው፣ እንደዚህ ፊት ለፊት ማውራት ነውር ነው እየተባልን ስላደግን ይሄን ነገር በግልጽ ባልና ሚስት ቁጭ ብሎ ማውራት አልተለመደም። እና እንዲህ አይነት ነገሮችን ቁጭ ብለው ቢያወሩ ይሻላል ወይስ እንደዚሁ ግራና ግራ እየሄዱ ቢቀጥሉ ይሻላል የሚለውን አንቺ ምን ታስቢያለሽ?
ግልጽ መነጋገር ለሁሉም መፍትሄ እንድታገኝ ያደርጋል። ምክንያቱም ችግሩን ካላወቅ መፍትሄውን አታገኝለትም። አንድ መፍትሄ የሚገኘው ችግሩ ሲታወቅ ነው። ስለዚህ እንደ ባልና ሚስት ሌላውን ነገር ቁጭ ብሎ እንደሚወስኑት ሁሉ ችግራቸውንም በግልጽ ማውራት ቢችሉ ቤት እንዳይበጠበጥ ያደርጋል ማለት ነው። ስለዚህ ሁሌም ቢሆን ግልጽ ማውራቱ የተሻለ ነው። ከነሱ አቅም በላይ ከሆነ ደግሞ ያንን ችግር ሊፈታላቸው ወደሚችል አካል መሄዱ አግባብ ነው የሚሆነው ማለት ነው። ከዛ አልፎ መሄዱ የተሻለ ነገር አያመጣም። ምክንያቱም ብትፋቱ or ብትለያዩ ሌላ በምታገቡበት ሰዓት ተመሳሳይ ችግር እንጂ የሚያጋጥማችሁ ችግሩን የምትፈቱበት ምንም አይነት ሁኔታ ስለማይኖር ባላችሁበት ቦታ ችግሩ መፍታት እየተቻለ ችግሩን ይዞ አልፎ መውጣት አይሆንም። ምክንያቱም ሁሌም ችግሩ ራሳችን ጋር እስከሆነ እኛ የትም ስንሄድ ችግራችን ይከተለናል። ስለዚህ ችግሩ ባጋጠመን ሁኔታ ውስጥ ችግሩን ለመፍታት መሞከር፣ ችግሩን የሚፈታልን አካል ጋር መሄድ የተሻለ ነው ማለት ነው።
ግልጽ መነጋገርን በጣም የምወድ ሰው ነኝ። ማለት በጣም open ሰው ነኝ እኔ በተፈጥሮ። Normally ም ሳወራ ግልጽልጽ ነው ነገሮችን እና ብዙ ጊዜ ግልጽ ማውራት ያለመዱ ሰዎች ወደ አንቺ ህይወት ሲመጡ አንቺ ግልጽ ስታወሪ እንደ ባለጌ ማየት ችግር አለ። አስተውለሽ ከሆነ ከዚህ በፊት ገጥሞሽም ከሆነ ማለት ነው። እናንተም ገጥሟችሁ ሊሆን ይችላል ውድ ቤተሰቦቼ። ግልጽ ማውራት ብልግና አይደለም፣ by the way ግልጸኝነት ነው። በቃ እንዲህ ግልጽ የሚያወሩ ሰዎች እንደውም natural ናቸው ወይም positive ናቸው በጣም። እና ነገሮችን ግልጽ አድርጉ። ባሎችም ግልጽ በቃ ሚስቴ በዚህ በዚህ ነገር አስደብረሽኛል ወይም በግንኙነት ላይ እየተጣጣምን አይደለም፣ በቃ ያስደበርሽኝ ነው ብለህ ንገራት። ሚስትየውም በተመሳሳይ፣ ሚስቶች በባህሪ ግልጽ አይናገሩ፣ ግን በሾርኔ አድርገሽ ንገሪው። በቃ የሚገባው ከሆነ በሆነ በቁር ንገሪው። ለምን ይሄ ትዳር ፈርሶ ቤተሰብ ልጅ ከሚበተን ተነጋግሮ መፍታት እየተቻለ እንዲህ እንዲህ እኮ ነው አትም ይሄ የምታረገው ነገር እኮ አይመቸኝም ብትለው በቃ መተው ነው ያለበት። ገግሞ እዛ ጋር እንትን ማለት የለበትም። የዛኔ ማይፈታ ችግር የለም። ግልጽ ማውራት ግን ብልግና አይደለም። ግልጽ ማውራት ብልግና ነው እንዴ?
ግልጽ ማውራት ብልግና አይደለም። የባልሽን መጥፎ ጎን አውጥተሽ ለምታገኛቸው ሰዎችም ሆነ ለጓደኞችሽ ማውራቱ ይሄ ልክ አይደለም። ወንዱም ቢሆን ደግሞ ሚስት ጋር በግልጽነት ያላወራህበትን ጉዳይ ለጓደኞችም ሆነ ለምታገኘው ሌላ ሰው ማውራት ይሄ አግባብ ያልሆነ ተግባር ነው።
ግን የባሎቻችሁን ችግር ለባላችሁ ንገሩ፣ ወይም የሚስትህን ችግር ለዛው ለሚስትህ ንገራት እንጂ ለሌላ ሰው አትንገራት። እኔም በዚህ አምናለሁ። ቦታ መምረጥ የሚለው በጣም ወሳኝ ነገር ስለሆነ ነው። ግንኙነት ላይ የሚፈጠሩ አለመግባባቶች ውጭ የለመድነው ነገር ነው እንዲህ እንዲህ እንዲሆን የሚያደርገው ብለሽ ታስቢያለሽ? እኔ አሁን በራሴ እይታ መጀመሪያ ምንም የማያውቅ ሰው ትዳሩ ሲገባ ጸንቶ ይኖራል። አይተሽ ከሆነ ወደኋላ ስንመለስ አባቶቻችን እንግዲህ 30፣ 40፣ 50 ዓመት በትዳር ውስጥ ይኖራሉ። ግን ከሚስቱ ውጭ አያውቅም፣ ከባልየው ውጭ አታውቅም። እኛ ደግሞ ውጭ ስንዞር እንኖርና ወይም ውጭ ስትዞር ኖራ ስትመጣ እዚህ ጋር ያለው ነገር ተቃራኒ ይሆንባታልና እንዴት ነው ታምኖ መኖር የሚቻለው? ይሄንን አጣጥሙ።
ከብዙ ሰው ጋር ብዙ ግንኙነት ይኖርህና በመጨረሻ አንድን ሰው የምታገባው ህይወት በሙሉ ከዛ ሰው ጋር እንዲሆን ወስነህ ከሆነ ውሳኔህ ትክክለኛ እንዲሆን ችግሩን ተገንዝቦ መፍታቱ ነው እንጂ የሚሻለው ካለፈው ህይወትህ ጋር ያንን ሰው ማነጻጸሩ ምንም ጥቅም አይኖርም። ምክንያቱም ያንን ሰው ረግጠህ ሌላ ሰው ጋር እንድትሄድ ነው የሚያደርገው ማለት ነው። ስለዚህ ህይወትህን የምታሳልፈው ትክክለኛ ወይም ደግሞ እኔ የምፈልገው አይነት ሰው ብለህ በመፈለግና በማሰስ ውስጥ ስለሆነ ባክነህ እንድትቀር ያደርጋል። ነገር ግን የወሰንክበትን ውሳኔ እንደምትፈልገውና በትክክል እንዲሆን ማድረግ መቻል አለብህ። አንዳንዴ እኮ ችግሩ ያለው የማይፈልገው ሰው ጋር ብቻ ሳይሆን የሚፈልገውም ሰው ጋር ሊሆን ይችላል። ምክንያቱም የዛ ሰው ፍላጎት over ሊሆን ይችላል። የዛኛው ሰው ደግሞ ደካማ ሳይሆን አግባብ ባለው መልኩ ሊሆን ይችላል። ስለዚህ ፍላጎት ስላለን ብቻ እኛ ትክክል ነን ማለት አይደለም። ፍላጎት የለውም ብለን የምናስበው አካል ደግሞ ፍላጎት የሌለው የራሱ ብዙ ታሪኮች ሊኖሩት ይችላሉ። ካለፈ ህይወት ታሪኩም አንጻር ሊሆን ስለሚችል ማውራቱ የተሻለ ነው። ምክንያቱም አንዲት ሴት በግንኙነት በኩል መጥፎ ታሪክ ካላት ትዳር ውስጥ ከገባች በኋላ ልትቸገር ስለምትችል ያንን ቆም ብሎ ማየቱ ሊሆን ይችላል። ወንዱም ደግሞ ብዙ ሴት ጋር ሄዶ የመጣ ከሆነ በአንድ የትዳር ውስጥ መርጋት ስለሚያስቸግረው ብዙ ቦታ እንዲሄድ ያደርገዋል። ስለዚህ ነገር ግን እዚህ ትዳር ላይ መጽናት አለብኝ ብሎ እስከገባ ድረስ ለወሰነው ውሳኔ መስዋዕት እንጂ መክፈል ያለበት እየረገጡ መሄድ አግባብ አይደለም። ምክንያቱም የትኛውም ችግር ችግሩ ከታወቀ መፈታቱ ስለማይቀር።
አዎ፣ የችግሩ የመፍትሄው 50% ችግሩን ማወቅ ነው ይባላል። መፍትሄውን ለማግኘት ችግሩን ስታቀው 50% መፍትሄውን አግኝተኸዋል። በጣም የተመቸኝ ሀሳብ ነው አሁን ያነሳሽው። ተነጋግሮ መፍታትን የመሰለ ነገር የለም። Background ላይ አናቅም። አንድ ሴት ልጅ የግንኙነት ላይ ፍላጎት የላትም፣ እሷ እኮ interest የላትም፣ አትወድም ምናምን ብለህ ከማለቃቀስ በፊት background ዷ ምን ተፈጥሯል፣ የበፊት ታሪኳ፣ የኋላ ታሪኳን ማየት ያስፈልጋል። እዛ ላይ መጥፎ ትዝታ ካላት ለአንተ አትመችህም። Because ያ ታሪክ አይምሮዋን ቋጥሮ ይዟታል፣ ስሜቷን ይዟል። ስለዚህ ስሜቷን ፈታ ብላ ከአንተ ጋር ሁሉንም ነገር እንድታደርግ የ background ዷን አጥና ያን ነገር treat በማድረግ መውጣት ይችላል። ወንዶችም ሴቶችም ይሄን ነገር ብታደርጉ ይጠቅማችኋል ማለት ነው።
ጥናቱ የተደረገው ውጭ ሀገር ነውና እንደው ጥናቱ እኛ ሀገር ቢደረግ ብለህ ካየኸው ግን ሳስበው ወደ ወንዶች ያደላል። ምክንያቱም ሴቱ አብዛኛው ሴት ቤቱ ነው የሚሆነው። ከብዙ ሴቶች ጋር የመገናኘት እድል የሚኖረው ወንዱ ከሆነ ደግሞ ያንን ስህተት ለመስራት ተጋላጭ የሚሆነው ወንዱ ነው ማለት ነው። ውጭ ሀገር ላይ ግን ወንዱም ሴቱም እኩል የሚወጣበት ስላለ የሚያመዝነው ወደ ሴቶቹ ሊሆን ይችላል። እኛ ሀገር ላይ ደግሞ ውጭ ጊዜውን በብዛት የሚያሳልፈው ወንዱ ስለሆነ ሳስበው ወደ ወንዱ ያደላል ማለት ነው።
እኔ ወንድ ወይም ሴት ብዬ አልደመድምም። እናንተ ራሳችሁ ባያችሁት ከ experience ኣችሁ ከልምዳችሁ ታዝባችሁ ያያችሁትን አይ ሴቶች በብዛት cheat ያደርጋሉ፣ ወንዶች በብዛት cheat ያደርጋሉ ብላችሁ ወስኑ። ግን በአንድ ህይወት ለመጽናት የመጀመሪያው መፍትሄ ብዬ ማስበው እኔ ምንም አይነት ግንኙነቱ አለመጀመር፣ like ድንግል ሆኖ መቆየት በጣም best። በቃ እኔ እግዚአብሔር ምስክሬ ነው። አንድ ወንድ ምንም ማያቅ ህጻን ልጅ ወይም ታዳጊ teenager መጥቶ አንድ ሴት ጋር ብቻ ጸንቼ እግዚአብሔርን አምልኬ እስከ ወዲያኛው ለመሻገር ምን ላርግ ቢል የትኛውም ሴት ጋር ከትዳር በፊት ግንኙነት እንዳያደርግ ነው የምመክረው። በድንግልና መቆየት ምንም አለማወቅ ስለሆነ በቃ አይምሮም ድንግል ነው፣ ስጋውም ድንግል ነው፣ ልቡም ድንግል ነው። ይሄ ልጅ ማለት ነው። ገባሽ? ሴቷንም በተመሳሳይ ይሄን ምክር ነው የምመክራት። የኔ እይታ ይሄ ነው።
መሊም እንዳለው ድንግልና በጣም አስፈላጊ ነገር ነው። ራሳችሁን የምትቆጥቡበት። አንድ እኮ አንድ ወንድና አንድ ሴት ትዳር ውስጥ ሲገቡ አዲስ ነገር ብለው የሚፈልጉት ነገር እሱ እንደመሆኑ ቀድማችሁ አታበላሹት። ምክንያቱም ቀድማችሁ ሁሉንም ነገር የምታደርጉ ከሆነ ትዳር ውስጥ ከገባችሁ በኋላ የምታገኙት ምንም አይነት አዲስ ነገር ስለማይኖር ቀድሞ የመሰላቻቸትና የመለያየት እድሉ ስለሚሰፋ ይህንን ባታደርጉ መልካም ነው ማለት ነው።
ብትችሉ በትዳር ብቻ ጽኑ እያለቻችሁ ነው። ሁሌም ከሁለት ጋር አዲስ አዲስ ርዕስ ይዘን እየመጣን እንሰራላችኋለን። ይህም በእናንተ በማዳም ቅመሞች ጥያቄ መሰረት ይቀጥላል ማለት ነው። በአረብ አገር ያላችሁ የማዳም ቅመሞች እንዲሁም በተለያየ የአውሮፓ የአሜሪካ ክፍል ያላችሁ ውድ ኢትዮጵያውያን ኢትዮጵያ ውስጥ ቤተሰቦቻችሁን surprise እንድናደርግላችሁ ከፈለጋችሁ በቴሌግራም account ኤ አዋሩኝ። እኔ በጣም ወዳችኋለሁ። Subscribe ማድረግ በፍጹም እንዳይረሳ።